ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። በቸርነት በምሕረት የሚሰበስበን፣ ቅዱስ የሆነ ቃሉን የሚያስተምረን፣ በአንድም በሌላም መንገድ የሚመክረን የሚገስጸን የአባቶቻችን የቅዱሳን አምላክ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለዚህ ሰዓት ለዚች ቀን ስላደረሰን፣ ስለሚሰበስበን፣ ስለሰበሰበን ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ ባለን ጊዜ የምንማርበት የትምህርታችን ርዕስ ነቢዩ ኢዩኤል በምዕራፍ 1 ቁጥር 14 ላይ፣ ትንቢተ ኢዩኤል ምዕራፍ 1 ቁጥር 14 ላይ የተናገረውን ቃል መሰረት አድርገን ይሆናል። የምስጢራት ባለቤት አምላካችን ልዑል እግዚአብሔር ለሁላችንም ምስጢሩን ጥበቡን ይግለጥልን። ምን ይላል ነቢዩ? አምላካችን ልዑል እግዚአብሔር ያስተማረውን የመከረውን ነገር ሲያስተላልፍልን ጾምን ቀድሱ ይላል። ጾምን ቀድሱ ጉባኤንም አውጁ ይላል። ጾምን ቀድሱ ጉባኤውንም አውጁ፣ ሽማግሌዎችንና በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔርም ጩሁ ይላል በዋናነት። ስለዚህ እንደ እግዚአብሔር ፈቃድ እንግዲህ ርዕስ የምናደርገው ጾምን ቀድሱ ጉባኤውንም አውጁ የሚል ይሆናል። እንግዲህ ሁላችንም እንደምናውቀው ከህዳር 15 ጀምሮ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የልደት ቀን እስከሚታወጅበት ቀን ድረስ በቤተ ክርስቲያናችን የሚጾም የአዋጅ ጾም አለ። ይሄ የአዋጅ ጾም እንግዲህ ጾመ ነቢያት እየተባለ ይጠራል። ጾመ ነቢያት የተባለበት የመጀመሪያው ምክንያት አባቶቻችን ቅዱሳን ነቢያት በተለይ በብሉይ ኪዳን የነበሩት ከሊቀ ነቢያት ከቅዱስ ሙሴ ጀምሮ ከዚያም በኋላ የተነሱት አባቶቻችን ቅዱሳን ነቢያት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን መወለድ እያሰቡ መዳናቸው በቶሎ እንዲደርስ እግዚአብሔርን እየተማጸኑ ይጾሙ የነበረ ጾም ስለሆነ ነው። እንደገና ጾም ብቻ አይደለም፣ አባቶቻችን ቅዱሳን ነቢያት ጸሎት የሚያደርጉ ነበረ። እንደ ምሳሌ ብናነሳ ነቢዩ ኢሳይያስ በትንቢተ ኢሳይያስ በምዕራፍ 64 ከቁጥር 1 ጀምሮ ስናነብ አምላካችን ልዑል እግዚአብሔርን ሰማዮችን ቀደ ምነው ብትወርድ እያለ እግዚአብሔርን ይማጸናል። እንግዲህ ሰማዮችን ቀደ ምነው ብትወርድ ብሎ ነቢዩ ኢሳይያስ እንዲሁም ደግሞ እርሱን የመሰሉ ቅዱሳን ነቢያት የጸለዩት ጸሎት ዛሬ ላለን ክርስቲያኖች ምንድን ነው የሚያሳየን? አባቶቻችን ቅዱሳን ነቢያት በብሉይ ኪዳን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰው መሆን እጅግ አድርገው ይናፍቁት እንደነበረ እናስተውላለን። ለምንድን ነው የጌታችን የኢየሱስ ክርስቶስን ሰው መሆን እንዲህ በጉጉት ይጠብቁ የነበረውና ከዚያም አልፈው ደግሞ ሰማዮችን ቀደም ምነው ብትወርድ፣ ተራሮች ምነው ቢናወጡ እያሉ ይጸልዩ የነበረበት ትልቁ ምክንያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ካልተወለደ በቀር የሰው ልጆች ነፃ እንደማንወጣ በአጠቃላይ ስለሚያውቁ ስላወቁ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ካልተወለደ በቀር ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ስጋ፣ ሰማይና ምድር፣ ሕዝብና አሕዛብ ታርቀው አንድ እንደማይሆኑ ስላወቁ ነው። ስለዚህ አባቶቻችን ይጸልዩ እንደነበረ ሁሉ ይጾሙም ነበረ። ለምሳሌ ሊቀ ነቢያት ቅዱስ ሙሴ በኦሪት ዘዳግም ምዕራፍ 9 ከቁጥር 9 ጀምሮ እንደተጻፈልን 40 ቀን ሙሉ እንደጾመ መጽሐፍ ቅዱስ ይነግረናል። ምንም አልበላሁም ይላል፣ ምንም አልጠጣሁም ይላል። 40 ቀን ሙሉ ይጾም ነበረ። ነቢዩ ኤልያስም 40 ቀን በሙሉ ምንም ሳይበላና ሳይጠጣ እንደጾመ ቅዱሳት መጻሕፍት ያስተምሩናል። ስለዚህ በብሉይ ኪዳን አባቶቻችን ቅዱሳን ነቢያት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ልደት ሰው መሆን በመጠባበቅ ይጾሙ ነበር ማለት ነው። ስለዚህ ነቢያት የጌታችን የአምላካችን የመድኃኒታችንን የኢየሱስ ክርስቶስን ሰው ሆኖ የሰው ልጆችን ነፃ ማውጣት በማሰብ በመናፈቅ ይጾሙ ከነበረ ዛሬ እኛ ጌታችን ኢየሱስ ክርስቶስ ሰው ከሆነ በኋላ ለምንድን ነው የምንጾመው? ጾመ ነቢያት ብለን ለምንድን ነው የምንጾመው የሚል ጥያቄ ይነሳል። ለነዚህ በዋናነት ምክንያቶች አሉ። የመጀመሪያው እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ከእመቤታችን ከቅድስት ድንግል ማርያም ተወልዶ እኛን እንዳዳነን የታወቀ ነገር ቢሆንም የሚያሳዝነው ነገር ግን ዓለም ዛሬም ቢሆን እንደገና በኃጢአት ባርነት ተይዟል ማለት ነው። ይህንን በተለይ ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 5 ቁጥር 1 ላይ ስናነብ በነፃነት ልንኖር ክርስቶስ ነፃ ወጣን፣ እንግዲህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር እንዳትያዙ ብሎ ያስተማረው ትምህርት አለ። በነፃነት ልንኖር ክርስቶስ ነፃ ወጣን። እንግዲህ በነፃነት ልንኖር ክርስቶስ ነፃ ወጣን። ክርስቶስ እኛን ነፃ ከማውጣቱ አስቀድሞ አባቶቻችን ቅዱሳን ነቢያት ይህቺ ነፃ የምንወጣባትን ቀን በመናፈቅ ይጾሙ ነበረ። እሱ እኛን ነፃ ካወጣን በኋላ፣ ከዲያብሎስ አገዛዝ ነፃ ካደረገን በኋላ ቅዱስ ጳውሎስ ምን ብሎ አስጠነቀቀን? እንደገና በባርነት ቀንበር እንዳትያዙ ተጠንቀቁ አለን። በነፃነት ልንኖር ክርስቶስ ነፃ ወጣን፣ እንግዲህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር እንዳትያዙ። አሁን ይህንን የቅዱስ ጳውሎስ ቃል ምንድን ነው የሚያስተምረን? የሰው ልጅ ኢየሱስ ክርስቶስ በልደቱም በሂደት ከልደቱ አንስቶ እስከ እርገቱ ባሉት የስጋዌው መንገዶች ነፃ የወጣ ቢሆንም እንደገና ግን በባርነት ቀንበር የመያዝ እድል ሊኖረው እንደሚችል ቅዱስ ጳውሎስ ነገረን። ስለዚህ ምን ብሎ አስጠነቀቀን? ዳግመኛም በባርነት ቀንበር እንዳትያዙ ተጠንቀቁ፣ ዳግመኛም በባርነት ቀንበር እንዳትያዙ ብሎ አስተማረን። አሁን ይህንን ትምህርት የምንሰማ ሰዎች ለምሳሌ ዓለሙን አንድ ጊዜ እንመልከተው። ዓለሙ ኢየሱስ ክርስቶስ ነፃ ካወጣው በኋላ እንደገና በባርነት ቀንበር አልተያዘም ወይ? እንደገና በጣዖት አምልኮ አልተያዘም ወይ? እንደገና በዲያብሎስ አገዛዝ ውስጥ አልገባም ወይ? እንደገና ወደ ግብረ ሰዶም አልገባም ወይ? ከዚያም አልፎ ተርፎ እግዚአብሔር ክብር ይግባውና እግዚአብሔርን የለም እስከ ማለት አልደረሰም ወይ? አሁን በዓለም ላይ ያለው ሁከት፣ በዓለም ላይ ያለው ትርምስ፣ በዓለም ላይ ያለው መገዳደል፣ በዓለም ላይ ያለው ዝሙት፣ በዓለም ላይ የሞላው ነውር ነገር ምንድን ነው የሚያሳየን? ዓለም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነፃ ካወጣው በኋላ እንደገና በባርነት ቀንበር ተይዟል ማለት ነው። ተመልከቱ፣ ይቅር ማለት ያልቻለ ልቡና በባርነት ተይዟል። ንስሐ መግባት ያልቻለ ልቡና በባርነት ተይዟል። የእግዚአብሔርን ድንቅ ስራ ማሰብ ያልቻለ ልቡና በባርነት ተይዟል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነፃ እንዳወጣው ያልተረዳ ያልተገነዘበና እንደ እግዚአብሔር ፈቃድ መመላለስ ያልቻለ ልቡና በባርነት ቀንበር ተይዟል ማለት ነው። ስለዚህ በዚህ ዘመን ያለን ክርስቲያኖች ጾመ ነቢያት ብለን የምንጾምበት ትልቁ ምክንያት ምንድን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነፃ እንዳወጣን ቢታወቅም አባቶቻችን ቅዱሳን ነቢያት የሰው ልጆች ነፃ የሚወጡበትን ቀን በማሰብ እንደ ጾሙ ቢታወቅም ዛሬ ደግሞ እንደገና እንደገና ወደኋላ ተጎትተን በባርነት ቀንበር እንዳንያዝ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የቅዱሳን ነቢያት የጾሙትን ጾም እያሰብን እንማጸነዋለን ማለት ነው። አሁን እኛ ለምሳሌ ጾም ብናስብ ወይም ደግሞ ለመጾም ብናስብ አዲስ ጾም አናመጣም። ለምንድን ነው አዲስ ጾም የማናመጣው? ከኛ ቀድመው የነበሩ አባቶቻችን የጾሙት ጾም አለ፣ የጣሉልን መሰረት አለ። የጣሉልን መሰረት ስላለ እኛ ቤቶች ነን። ቤት እንደመሆናችን መጠን ለመሰራት በእግዚአብሔር ቃል ለመሰራት ስናስብ አዲስ መሰረት አያስፈልገንም። ምክንያቱም አባቶቻችን ቅዱሳን የጣሉልን መሰረት አለ። ከጣሉልን መሰረቶች መካከል ደግሞ አንዱ ምንድን ነው? ጾም ነው ማለት ነው። ለምሳሌ ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 2 ከቁጥር 19 እስከ ቁጥር 20 ስናነብ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል። በነቢያት በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ደንጊያ ኢየሱስ ክርስቶስ ነው ይላል። ተመልከቱ። ስለዚህ እኛ የተመሰረት ነው የታነጽ ነው። የሚታነጸው ቤት ነው። እኛ የእግዚአብሔር ቤቶች ነን። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ቢከፍትልኝ ወደ ቤቱ ገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር እራት ይበላል ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እያንዳንዱ ክርስቲያን የእግዚአብሔር ቤት እንደሚባል ነግሮናል። ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 3 ላይ እናንተ የእግዚአብሔር ቤት ናችሁ፣ እናንተ የእግዚአብሔር ሕንፃ ናችሁ፣ እናንተ የእግዚአብሔር እርሻ ናችሁ ብሎ ነግሮናል። ስለዚህ እኛ ቤት ነን። ቤት እንደመሆናችን መጠን በየጊዜው በየጊዜው ሕይወታችን ያረጃል፣ እንደገና በእግዚአብሔር ቃል በንስሐ ይታደሳል ማለት ነው። ስለዚህ መሰረት አያስፈልገንም። መሰረቱን እነማን ጥለውልናል? ቅዱሳን ነቢያትና ቅዱሳን ሐዋርያት ጥለውልናል ማለት ነው። ቅዱስ ጳውሎስ እንግዲህ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ብሎ እንደተናገረው ስላነጹልን ወይም ደግሞ መሰረት ስለጣሉልን፣ የጾም መሰረት ስለጣሉልን የነሱን ጾም ተከትለን እኛም እንጾማለን ማለት ነው። ስለዚህ ጾመ ነቢያትን የምንጾምበት የመጀመሪያው ምክንያት በጾም አማካኝነት ተመልከቱ፣ ከወደቅንበት የኃጢአት ጎዳና እንድንነሳ፣ ያጣነውን በረከት እንደገና እንድናገኝ፣ በባርነት ቀንበር በኃጢአትም ተይዘን ከሆነ በጾም አማካኝነት ከዚህ ከኃጢአት ባርነት እንድንወጣ፣ ወደ ንስሐ እንድንቀርብ፣ አልገዛ ያለ ልቡናችን፣ አልገራ ያለ ልቡናችን፣ ወደ እግዚአብሔር አልቀርብ ያለ ልቡናችን፣ ይቅር ማለት ያቃተው ልቡናችን፣ ትዕቢትንና ትምክህትን ማስወገድ ያቃተው ልቡናችን ወደ እግዚአብሔር እንዲመለስ እንዲያሸንፍ፣ በዝሙት ምክንያት የተበላሸ የረከሰ ሕይወታችን በንስሐ አማካኝነት እንደገና እንዲቀደስ ጾም ያስፈልገናል ማለት ነው። ጾም ያስፈልገናል። ስለዚህ የመጀመሪያው ትልቁ ምክንያት የቅዱሳን ነቢያትን ጾም የምንጾምበት ምክንያት ምንድን ነው? የእግዚአብሔርን ኃይል እንድናገኝ ነው ማለት ነው። አንዱ በጸሎት አማካኝነት ከሚገኙ ነገሮች መካከል አንዱ ምንድን ነው? ኃይለ እግዚአብሔር ነው። ኃይለ እግዚአብሔር ይገኛል። የእግዚአብሔርን ኃይል በጾም አማካኝነት እንጎናጸፋለን። ይሄ አሁን ለእግዚአብሔር አልገዛ ያለው ስጋችን እንዲገዛ፣ አልገራ ያለው አንደበታችን እንዲገራ ምን ያስፈልጋል? ጾም ያስፈልጋል። ለምሳሌ ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 5 ከቁጥር 17 እስከ ቁጥር 23 ስናነብ ምን የሚል መልእክት አስቀምጦልናል? ነገር ግን እላለሁ ይላል፣ በመንፈስ ተመላለሱ የስጋንም ምኞት ከቶ አትፈጽሙ ይላል። አሁን የስጋን ምኞት አለመፈጸም በጣም ከባድ ነው፣ ፈታኝ ነው። ካልጾምን በስተቀረ፣ ካልጸለይን በስተቀረ፣ ካልሰገድን በስተቀረ፣ ወደ እግዚአብሔር ቀርበን ካልጮህን በስተቀረ ይሄ ያየለብንን የጠነከረብንን የስጋ ፍላጎታችንን ማሸነፍ እንቸገራለን። ስለዚህ ምን አለ? ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቃወማሉ ይላል። የስጋ ፈቃዳችንና የነፍስ ፈቃዳችን ሁልጊዜ ይቃወማሉ አለና አያይዞ ምን አለ? እንግዲህ የምትወዱትን ልታደርጉ ከቶ አትችሉም አለ። ስለዚህ ክርስቲያን ማለት እርሱ የሚወደውን የሚፈቅደውን የሚያደርግ ሳይሆን እግዚአብሔር የሚወደውን እግዚአብሔር የሚፈቅደውን የሚያደርግ ነው። አሁን ዛሬ ይህንን ትምህርት የምንሰማ ሰዎች የማንን ፈቃድ ነው እያደረግን ያለ ነው? የስጋ ፈቃድን ነው እያደረግን ያለ ነው ወይስ የእግዚአብሔርን ፈቃድ? የዓለምን ፈቃድ እያደረግን ያለ ነው ወይስ የእግዚአብሔርን ፈቃድ? የዲያብሎስን ፈቃድ እየፈጸምን ነው ያለ ነው ወይስ የእግዚአብሔርን ፈቃድ? መቼም አይ የእግዚአብሔርን ፈቃድ ነው የምናደርገው እንዳንል እንደው በጥቅሉ መናገር ባይቻልም ዓለሙ ላይ የሚታየው ነገር ያንን አያሳይም። በሰፈራችን፣ በቤታችን፣ በአካባቢያችን፣ በምንውልበት ስፍራ፣ በአጠቃላይ በዓለማችን የምናየው ነገር የእግዚአብሔር ፈቃድ እየተፈጸመ ሳይሆን የስጋ ፈቃድ፣ የዲያብሎስ ፈቃድ፣ የዓለም ፈቃድ እየተፈጸመ እንደሆነ ነው የሚያሳየን። ስለዚህ ምን አለ ሐዋርያው? የምትወዱትን ልታደርጉ ከቶ አትችሉ፣ በመንፈስ ቅዱስ ብትመሩ ግን ከሕግ በታች አይደላችሁም አለና ምን አለ? የስጋ ስራም የተገለጠ ነው። እርሱም አለ ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ሰካራምነት እነዚህንና እነዚህን የመሳሰሉት ነው አለና አስቀድሜም እንዳልኩ አለ እንደዚህ ያለውን የሚያደርጉት የእግዚአብሔርን ፈቃድ የእግዚአብሔርን መንግስት አይወርሱም አለ። አሁን እንግዲህ መንግስተ ሰማያትን ለመውረስ ነው ተስፋ የምናደርገው። ሐዋርያው ግን ምን አለ? የስጋ ፈቃዳችሁን የምትፈጽሙ ከሆነ፣ በስጋ ፈቃዳችሁ የምትሸነፉ ከሆነ የእግዚአብሔርን መንግስት አትወርሱም አለ። እንግዲህ የእግዚአብሔርን መንግስት አትወርሱም ከተባለ የስጋ ፈቃዳችን ደግሞ ከጠነከረብንና ካየለብን ያንን የስጋ ፈቃዳችንን የምናሸንፍበትን ኃይል እግዚአብሔር እንዲሰጠን መማፀን አለብን። የምንማጸነው በምንድን ነው? በጾም አማካኝነት ነው። ተመልከቱ። ከዚያ ምን አለ? የመንፈስ ፍሬ ግን አለ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው አለ። አሁን ራሳችንን እንዴት እንግዛ? ሰዎችን እንዴት እንውደድ? እንዴት ቸር እንሁን? እንዴት የሰላም ሰዎች እንሁን? ይሄንን ልንሆን የምንችለው የመንፈስን ፍሬ ልናፈራ የምንችለው ደግሞ የመንፈስ ቅዱስ ፈቃድ የሆነችውን ጾምን ገንዘብ ስናደርግ ነው። ተመልከቱ። ከዚያ ምን አለ ሐዋርያው? የክርስቶስ የሆኑቱ ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉት ይላል። አሁን ተመልከቱ እንግዲህ የክርስቶስ የሆኑቱ ቅዱሳን የስጋ ፈቃዳቸውን ማለት ነው ከክፉ ምኞቱ ጋር የሰቀሉት በምን አማካኝነት ነው? በጾም አማካኝነት ነው። ስለዚህ ዛሬ በአዲስ ኪዳን ያለን ክርስቲያኖች ቅዱሳን ነቢያት ጾመው ያለፉትን ጾም እኛም ጾመ ነቢያት ብለን የምንጾመው ለምንድን ነው? አንደኛ የተመሰረት ነው በቅዱሳን ነቢያትና በቅዱሳን ሐዋርያት ትምህርት ላይ መሰረት ላይ ስለሆነ፣ ሁለተኛው ነገር ደግሞ በስጋ ፈቃዳችን ተይዘን እየወደቅን ስለሆነ፣ በስጋ ፈቃዳችን ተይዘን ክርስቶስ እኛን ካዳነበት የመዳን መንገድ ውስጥ ስለወጣን ነው።
መቼም መዳናችን እኮ የሚፈጸመው በየቀኑ ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ምን ብሎ አስተምሯቸዋል? በተወደደ ሰዓት ሰማሁ፣ በማዳኔም ቀን ረዳሁ። እነሆ የተወደደ ሰዓት አሁን ነው፣ የመዳንም ቀን ዛሬ ነው ብሎ አስተምሯል። በሁለተኛ ቆሮንቶስ በምዕራፍ 6 ከቁጥር 2 ጀምሮ በተወደደ ሰዓት ሰማሁ፣ በማዳኔም ቀን ረዳሁ፣ እነሆ የተወደደ ሰዓት አሁን ነው፣ የመዳንም ቀን ዛሬ ነው ይላል። የመዳን ቀን ዛሬ ነው ማለት አሁን እኔ ዛሬ ላይ ነው ያለሁት፣ ሁላችንም ያለነው ዛሬ ነው። ስለዚህ ዛሬም ቢሆን የመዳን ቀናችን ነው። ስንጾም የመዳን ቀናችን ነው ማለት ነው። ስንጸልይ፣ ወደ እግዚአብሔር ስንቀርብ፣ የስጋ ፈቃዳችንን ስናሸንፍ፣ ንስሐ ስንገባ ዛሬም ቢሆን መዳናችንን እየፈጸምን ነው ማለት ነው። መዳን ሂደት ነው የሚባለው ለዚህ ነው። ስለዚህ ክርስቲያኖች መጀመሪያ በቅዱሳን ነቢያት ትምህርት ላይ ስለተመሰረትን የነቢያትን ጾም ተከትለን እንጾማለን። ሁለተኛ ደግሞ ክርስቶስ ካዘጋጀልን የመዳን መንገድ ይሄ ስጋችን እንዳያስወጣን በጾም አማካኝነት እንለጉመዋለን ማለት ነው። ስለዚህ አምላካችን ልዑል እግዚአብሔር ምን አለ? ጾምን ቀድሱ አለን። ቀድሱ ማለት መለየት ማለት ነው። ስለዚህ እግዚአብሔር ከሰጠን ከነዚህ ከ365 ቀናት መካከል መለየት ይገባናል። የሆነ የጾም ቀን ብለን መለየት መቀደስ ያስፈልጋል። እንግዲህ መቀደስ ማለት መለየት ማለት ነው። ጾምን ቀድሱ ማለት ጾምን ለዩ ማለት ነው። ዓመት ሙሉ እየበላችሁ ኑሩ ነው የሚለን ዓለም። ዓመት ሙሉ እየጠጣችሁ እየተደሳታችሁ ኑሩ ነው የሚለን። እግዚአብሔር ደግሞ ምን አለ? ጾምን ቀድሱ፣ እኔ ከሰጧችሁ ቀናት መካከል ለጾም የሚሆነውን ጊዜ ለዩልኝ አለ እግዚአብሔር። እንግዲህ ለዩልኝ ካለ፣ ጾምን ቀድሱ ካለ እግዚአብሔር፣ እንደገና ከጾሙ ጋር ጉባኤንም አውጁ ካለ እግዚአብሔር፣ ሽማግሌዎችንም ሰብስቡ ካለ እግዚአብሔር፣ ሰዎችን በሙሉ ሕፃናትንም ጨምራችሁ ሰብስቡ ካለ እግዚአብሔር፣ ወደ እኔም ጩሁ ካለ እግዚአብሔር መጮህ አለብን። አሁን በዓለም ላይ ያለው ፈተና ወደ እግዚአብሔር እንድንጮህ አደርገንም ክርስቲያኖች። ልበ አምላክ ክቡር ዳዊት መቼም ወደ እግዚአብሔር ጮህኩ ይላል። ወደ እግዚአብሔር ጮህኩኝ እግዚአብሔርም ጸሎቴን ሰማኝ ይላል። ወደ እግዚአብሔር መጮህ ያስፈልጋል። መቼም የምናውቀው ነው። የኢያሪኮ ግንብ የተደረመሰው በጩኸት ነው። ያ ጩኸት እኮ ጸሎት ነው። ያ ጩኸት እኮ ምንድን ነው? ጾም ነው። ስለዚህ እግዚአብሔር ጩሁ አለን። በዓለም ላይ እየመጣ ካለው ከሚያስጨንቀው ነገር፣ ሕሊናችሁን ልቡናችሁን ከሚበዘብዘው ነገር፣ በዓለም ላይ ዲያብሎስ እያመጣ ካለው ፈተና ትድኑ ዘንድ አለ እግዚአብሔር ወደ እኔ ጩሁ አለ። እጃችሁንና እግራችሁን አጣጥፋችሁ ቁጭ በሉ አላለም እግዚአብሔር። ጾምን ቀድሱ አለ፣ ጉባኤንም አውጁ አለ። ሽማግሌዎችንም ሕፃናትንም ሰዎችንም በሙሉ ጥሩና በእግዚአብሔር ቤት ተሰብሰቡ አለ። ተሰብስባችሁ ደግሞ ወደ እኔ ጩሁ አለ እግዚአብሔር። በምን አማካኝነት? በጾም። ይሄ ሁሉ ሲደረግ ግን ተመልከቱ፣ ሰዎች ሲሰበሰቡ፣ ጉባኤ ሲታወጅ፣ መጀመሪያ መቅደም ወደ እግዚአብሔር ስንጮህ መጀመሪያ የሚቀድመው ነገር ምንድን ነው? ጾም ነው። ስለዚህ ምን አለ? ጾምን ቀድሱ አለ አምላካችን ልዑል እግዚአብሔር። ስለዚህ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ይህንን የቅዱሳን ነቢያትን ቃል ተከትላ ልጆቿ ነቢያትን ተከትለው እንዲጾሙ ታስተምራለች ማለት ነው። ጾመ ነቢያት የምንለው ለዚህ ነው። እንደው በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ አምላካችን እግዚአብሔር እንዲህ ይላል። ኢዩኤል ምዕራፍ 2 ከቁጥር 12 ጀምሮ እንግዲህ ነቢዩ ኢዩኤል ሲነግረን ምን አለ? አሁንስ ይላል እግዚአብሔር። እንግዲህ እግዚአብሔር ምን ይላል? አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ ይላል። እንግዲህ በመላው ዓለም ያለን ክርስቲያኖች፣ በመላው ዓለም ያለን ምዕመናን ይህንን ማሰብ አለብን። እግዚአብሔር ምን አለ? አሁንስ ይላል እግዚአብሔር በፍጹም ልባችሁ፣ ይሄ በተከፈለ ልባችሁ ማለት አይደለም። ይቅር ብላችሁ የእግዚአብሔርን ፈቃድ ፈጽማችሁ በፍጹም ልባችሁ በጾምም ማለት ተመልከቱ። ያለ ጾም እኮ ወደ እግዚአብሔር መመለስ አይቻልም። ያለ ጾም እኮ ንስሐ መግባት አይቻልም። ያለ ጾም እኮ የእግዚአብሔርን ፈቃድ መፈጸም በጣም ያስቸግራል። ስለዚህ ምን አለ? በጾምም በልቅሶና በዋይታ። ልቅሶና ዋይታ ማለት ንስሐ ማለት ነው። ልክ ቅዱስ ጴጥሮስ ኃጢአቱን አስቦ እንዳለቀሰ በዋይታ፣ በቅዱሳት መጻሕፍት እነ ልበ አምላክ እነ ክቡር ዳዊት እነ ማርያም ባለሽቷ እነ ማርያም መግደላዊት እነዚህ በሙሉ በደላቸውን ኃጢአታቸውን አስበው በልቅሶና በዋይታ በንስሐ ወደ እግዚአብሔር እንደተመለሱ እናንተም በልቅሶና በዋይታ ወደ እኔ ተመለሱ ይልና ምን ይላል? ልባችሁን እንጂ ልብሳችሁን አትቅደዱ ይላል። ተመልከቱ እንግዲህ አምላካችን ልዑል እግዚአብሔር። ስለዚህ እግዚአብሔር እንኳን እያለን ያለው ምንድን ነው? ጹሙ ነው እያለን ያለው። አሁን ጹሙ የሚለው ቃል ምንድን ነው? ይሄ በእግዚአብሔር ለሚያምኑ ሰዎች በሙሉ የታወጀ የማዳኑ የጥሪ ነው ማለት አዋጅ ነው ማለት የጾም አዋጅ ነው። ስለዚህ እግዚአብሔር እንኳን ምን አለ? ጹሙ ነው የሚለን። ጹሙ በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ አለ አምላካችን እግዚአብሔር። የሚደንቀው ነገር አባቶቻችን ቅዱሳን ሐዋርያት ይህንን ተከትለው ሳይመጻደቁ ማለት ነው። በዚህ ዓለም ላይ ኢየሱስ ክርስቶስ ነፃ ካወጣን በኋላ ስጋችን እንደሚፈትነን፣ ዓለም እንደሚፈትነን፣ ዲያብሎስ እንደሚፈትነን እንዳስተማሩን ሁሉ እነዚህን ከዓለምም ከዲያብሎስም ከስጋ ፈቃድም ከክፉ ሐሳብም የሚመጣውን የሚጠልፈውን የዚህን ዓለም ፈተና ለማሸነፍ ጾም እጅግ በጣም አስቸጋሪ፣ ጾም እጅግ በጣም አስፈላጊ ስለሆነ ቅዱሳን ሐዋርያት እንኳን ጾምን እያወጁ ይጾሙ ነበር። ለምሳሌ አንድ የመጽሐፍ ቅዱስ ኃይለ ቃል ብናነሳ እንዲህ ይላል። በግብረ ሐዋርያት ላይ ሐዋርያው ታላቁ የእግዚአብሔር ሰው ቅዱስ ጳውሎስ ሲያስተምረን እንዲህ ይላል። ተመልከቱ፣ ምን ይላል? የሐዋርያት ሥራ ላይ እንዲህ ብሎ አስቀምጦልናል። ምን ይላል? በዚያም ጊዜ ይላል፣ በዚያን ጊዜ የጦም ወራት አልፎ ስለነበረ ይላል ሐዋርያው ቅዱስ ጳውሎስ። አሁን ምንድን ነው የሚያስተምረን? በዚያ ጊዜ የጦም ወራት ይላል፣ የጦም ወራት አልፎ ስለነበር። የጦም ወራት አሁን የጦም ወራት ማለት ምን ማለት ነው? እንግዲህ የጦም ወራት ብሎ ሐዋርያው ቅዱስ ጳውሎስ ከነገረን ማለት ነው የሐዋርያት ሥራ ምዕራፍ 27 ቁጥር 9 ላይ፣ የሐዋርያት ሥራ ምዕራፍ 27 ቁጥር 9 ላይ እንግዲህ ዛሬ ብዙ ሰዎች ሐዋርያትን እንከተላለን ይላሉ። የሚያሳዝነው ነገር ግን ሐዋርያት የሰሩትን የጽድቅ ስራ አይሰሩም። እንደውም ያናንቋቸዋል፣ ያቃልሏቸዋል። አሁን ቅዱስ ጳውሎስ ምን አለ? ቁጥር 9 ላይ ብዙ ጊዜም ካለፈ በኋላ ይላል፣ ብዙ ጊዜም ካለፈ በኋላ የጦም ወራት አሁን አልፎ ስለነበረ ይላል። የጦም ወራት አሁን አልፎ ስለነበረ፣ የጦም ወራት አሁን አልፎ ስለነበረ የሚለው ቃል ምንድን ነው የሚያሳየን? አባቶቻችን ቅዱሳን ሐዋርያት በአዋጅ ለመላው ክርስቲያን የጾም አዋጅ አውጀው ያጾሙ ይጾሙ እንደነበረ ያስተምረናል። የጦም ወራት አሁን እንግዲህ ተመልከቱ፣ ከህዳር 15 አንስቶ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ልደት እስከሚበሰርበት ቀን በእነዚህ ወራት ውስጥ ቤተክርስቲያን ጾም ታውጃለች። ጹሙ ትላለች ልጆቿን። ስለዚህ ይሄንን ድምጿን የሰሙ ልጆቿ ይጾማሉ ማለት ነው። ተመልከቱ፣ ማንን ተከትለው? ሐዋርያትን ተከትለው። እንግዲህ አሁን ነቢያት እንደጾሙ አየን። እንደገና ሐዋርያት ደግሞ ነቢያትን ተከትለው እንደጾሙ አየን። ስለዚህ እኛስ መጾም አያስፈልገንም ወይ? አንዳንዱ ጌታ ጾሞልኛል ይላል። ጌታ በልቶልኛል ብለህ መብላት ለምን አታቆምም? ጌታ ጠጥቶልኛል ብለህ ለምን መጠጣት አታቆምም? ጌታ ተጠምቆልኛል ብለህ መጠመቅህን ለምን አታቆምም? ጌታ ጸልዮልኛል ብለህ ለምን ጸሎት አታቆምም? ለምን አታቆምም? ለምን ትጸልያለህ ታዲያ? ጌታ አድርጎልኛል ካል ምን ይሰራልሃል? ይሄ ብዙ ውዝግብ ውስጥ ይከተናል። ጌታችን የጾመው እኮ እንድንጾም ነው፣ ምሳሌ ሊሆነን ነው። ጌታችን የጸለየው እንድንጸልይ ነው። ጌታችን የሰገደው እንድንሰግድ ነው። ተመልከቱ፣ ጌታችን የሰቀሉትን ሰዎች አባቶ የሚያደርጉትን አያውቁምና ይቅር በላቸው እኮ ያለው እኛም እንደርሱ የጠሉንን የገፉንን የሚያደርጉትን አያውቁምና ይቅር በላቸው እንድንል ነው። ምነው እናንት ደካሞች ሸክማቸው የከበደ ሁሉ ወደ እኔ ኑ ከእኔም ተማሩ እኔ የዋህ በልቤም ትሑት ነኝና አላለም ጌታችን? ከእኔ ተማሩ አላለም? ከእርሱ የምንማረው ምንድን ነው? መቼም ፍጥረትን መፍጠር አይደለም ከእርሱ የምንማረው። ፍጥረትን መፍጠር ከእርሱ እንማር ብንልም አንችልም፣ መፍጠር አንችልም። ስለዚህ ከእሱ የምንማረው ምንድን ነው? የዋህነትን ትህትናን ነው። እዚያ የዮሐንስ ወንጌል ምዕራፍ 13 ከቁጥር 3 ጀምሮ የደቀ መዛሙርቱን እግር ካጠበ በኋላ ደቀ መዛሙርቱን ምን አላቸው ነው የሚለው? መምህር ትሉኛላችሁ ነኝ፣ ጌታ ትሉኛላችሁ ነኝ። መምህርና ጌታ ስሆን እኔ የእናንተን እግር ዝቅ ብዬ ካጠብኩ እናንተም ደግሞ የሌሎችን እግር እንዲህ ዝቅ ብላችሁ እንድታጥቡ ምሳሌን ትቼላችኋለሁ አለ። ትህትናን እንዳስተማረን ጾሞም ጌታችን ጾምን አስተምሮናል። የጾመው እንድንጾም ነው። የጸለየው እንድንጸልይ ነው። የተጠመቀው እንድንጠመቅ ነው። ጌታችን ኢየሱስ ክርስቶስ ጠላቶቹን ይቅር ያለው እኛም ጠላቶቻችንን ይቅር እንድንል ነው። ይህንን ማወቅ አለብን። ፍለጋውን ትከተሉ ዘንድ ይላል ክርስቶስ ስለእናንተ መንገድ አዘጋጅቶላችሁ ሄዷል ይላል እኮ ቅዱስ ጴጥሮስ። ስለዚህ ክርስቲያኖች ይህንን መረዳት አለብን። የሚደንቀው ነገር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል በምዕራፍ 2 ከቁጥር 12 ጀምሮ እኮ እርሱ ሞትን ድል አድርጎ ተነስቶ ካረገ በኋላ ቅዱሳን ሐዋርያቱ እንደሚጾሙ ተናግሯል። በማቴዎስ ወንጌል በምዕራፍ 17 ቁጥር 21 ላይ፣ የማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ እጅግ ያስቸገረ ሰይጣን እጅግ ያስቸገረ ጋኔን ከጾምና ከጸሎት በቀር እንደማይወጣም አስተምሮናል ጌታችን። እንዲህ አይነቱ ጠላት፣ እንዲህ አይነቱ ሰይጣን፣ እንዲህ አይነቱ ጋኔን ከጾምና ከጸሎት በቀር አይወጣም ብሎ አስተምሮናል። ስለዚህ ክርስቲያኖች በሕይወታችን የገባ እንደ ሰይጣን የሚፈትነን ብዙ ነገር አለ። ሰይጣን ሆኖ የሚፈትነን ራሱ ሰይጣንም ይፈትነናል። ልማዳችን እንደገና እንደ ክፉ ሰይጣን ይፈትነናል። ይሄንን ለማሸነፍ ምን ያስፈልጋል?
ጾም ያስፈልጋል፣ ጸሎት ያስፈልጋል። እንዲህ አይነቱ ሰይጣን ከጾምና ከጸሎት በቀር አይወጣም ነው። እንደው ክርስቲያኖች እኮ ብንሰበሰብ አሁን ሀገራችንን በአራቱም አቅጣጫ እንዲህ እያስጨነቅ ያለው ፈታኝም እኮ ሊሸነፍ የሚችለው በጾም መሆኑን ማወቅ መቻል አለብን። እንዲህ አይነቱ ሰይጣን ከጾምና ከጸሎት በቀር አይወጣም ነው ያለው። ስለዚህ ጌታችንም ጹሙ አለን፣ ቅዱሳን ሐዋርያትም ጹሙ አሉን፣ ቅዱሳን ነቢያትም ጹሙ አሉን። ጹሙ ማለት ብቻ አይደለው፣ ጾመው አሳዩን አሁን እንዳየነው። ስለዚህ እኛም አባቶቻችን ነቢያት መሰረቶቻችን መሆናቸውን አውቀን በነቢያትና በሐዋርያት መሰረት ላይ ታንጻቸዋል መባላችንን ተገንዝበን ተረድተን ጾመ ነቢያትን እንድንጾም የቤተ ክርስቲያናችን መልእክት ነው። ጾሙን ጾመን በረከት እንድናገኝ እግዚአብሔር ይርዳን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን ሁሉ በረከት፣ የጻድቃን ሁሉ መታሰቢያ ለበረከት ነው ተብሏልና የቅዱሳን ነቢያት አባቶቻችን በረከታቸው ይደርብን። ወስብሐት ለእግዚአብሔር።